ምን ልዩ የበዓል ቅናሽ መቼ? ለመጪው የገናና የጥምቀት በዓል ለተወሰኑ ቤቶች እስከ ተወሰነ ጊዜ ብቻ የሚቆይ ልዩ ዕድል አያመልጦ። መሃል አዲስ አበባ ቦሌ መድኃኔዓለም አትላስ መንገድ ፊት ለፊት ሰማይ ጠቀስ ቅንጡ የመኖሪያ አፓርትመንት ግንባታቸውን እየተፋጠነ አካባቢውንም እየቀየረው ነው። ከጋራ መገልገያዎቻችን ብታምኑም ባታምኑም በአጠቃላይ ሰባት ወለል መኪና ማቆሚያ፣ ሶስተኛ ፎቅ ላይ የልጆችና የአዋቂዎች መዋኛ ገንዳ፣ አራተኛ ፎቅ ላይ ጂም እየሰሩ የከተማዋን ውበት ያደምቃሉ። በተጨማሪም ሁለገብ የመሰብሰቢያ አዳራሽ፣ የልጆች መጫወቻ፣ የሕፃናት ማቆያ daycare ና ቤተ መጻሕፍት፣ ሌሎችንም በተሟላና በአማረ ሁኔታ በጥራት አካቷል። በተመጣጣኝ ዋጋ ከበርካታ ያከፋፈል ሁኔታዎች ጋር በ8% ቅድመ ክፍያ ብቻ እየሸጥን እንገኛለን። ለበለጠ መረጃ 6966 ወይም ሞባይል 0902 22 22 25 ወይም 26 ላይ ደውሉ። ሆሴ ሪል ስቴት ከቃል በላይ። እንኳን ለከተራና ለበዓለ ጥምቀቱ በሰላም በጤና አደረሳችሁ። ከዱከም ሬስቶራንት በዱባይ በሚታወቅበትና ከኢትዮጵያ በሚያስመጣቸው ሰንጋዎቹ ታርዶና ተበልቶ በሞቀ በተንጣለለ ግቢው ማዕድ ተሰባስበን ቁርጡን፣ ጥብሱን፣ ክትፎውን፣ ወጡን በደስታ የምንመገብበት መገናኛችን፣ የበዓል ያዘቦት ልዩ ውላችን፣ ልዩ ምሽታችን፣ የመስተንግዶ እርካታችን ነው። እንኳን አደረሳችሁ። ዱከም ሬስቶራንት በዱባይ በተንጣለለ ግቢው ለደንበኞች መስተንግዶ እስከ VIP በተዘጋጁ ክፍሎቹ ልዩ መታወቂያ በሆነው ከንጹህ ማር በተጣለ ማወራረጃ ብርዝ ጠጁ በቤቱ ያዝናናዎታል። ከያሉበት ከተማ ወደ ዱባይ ዱከም ልኳንዳ መጥተው በፈለጉት ኪሎ መጠን አስቆርጠው በዓሉን በቤቶ በደስታ እንዲታድሙ የሚያስችል ማለፊያ ሬስቶራንት ነው። ዱከም ሬስቶራንት 24 ሰዓት ይሠራል። በቂ ነፃ የመኪና ማቆሚያ አለው። ቁጥር 1 አልበረሃ፣ ቁጥር 2 አቡሄል ሴንቸሪ ሞል ፊት ለፊት። መልካም በዓል።
ይህ አዋዜ ነው። የዕለቱን ዋና ዋና ዜና እናቀርባለን። በላይ በቀለ ነኝ። እስራኤል ለሌላ ጦርነት ልትዘጋጅ ይገባል አሉ የሀገሪቱ ጦር ኃይል ጠቅላይ ኤታማዦር ሹም ጀነራል ሄርዚ ሃሊቭ። ኤታማዦር ሹሙ በኤክስ ገጻቸው ባወጡት መግለጫም ሌላ ጦርነት ከፊታችን ይጠብቀናል ብለዋል። በተለይ በጁዲናም ሰማሪያም አሸባሪዎችን ለመያዝና ሰላም ለማስፈን ዘመቻ መዘጋጀት ያስፈልገናል ሲሉ ገልጸዋል። እንዲሁም መቀጠሉ አይቀርም ላሉት የጋዛና የሊባኖስ ጦርነት ተጨማሪ መሰናዶው ማድረግ እንደሚገባም አሳስበዋል። የኤታማዦር ሹሙ ንግግር ተኩስ አቁሙ በየትኛውም ጊዜ ሊጣስ ይችላል የሚለውን የተለያዩ ወገኖች ስጋት ያጎላ ነው ተብሏል። የተቃዋሚ መሪው ያሪ ላፒድ ግን ተቃራኒ አስተያየት ሰጥተዋል። ግባችን ወደ ጦርነት መመለስ አይደለም ብለዋል። ኢኮኖሚና ማህበረሰቡን መልሶ መገንባት እንጂ። የጦር ኃይሉ አዛዥ መልእክት በእስራኤልና ሐማስ መካከል የተደረሰው ተኩስ አቁም ተግባራዊ ተደርጎ የመጀመሪያው ዙር የእስረኞች ልውውጥ መካሄዱን ተከትሎ የተሰማ ነው። በስምምነቱ መሰረት ሐማስ ሶስት ታጋቾችን ሲለቅ እስራኤል 90 የሚደርሱ ፍልስጤማውያን እስረኞችን መልቀቋ ታውቋል። ከተፈቱት እስረኞች መካከል ሰላማዊ ሰዎችን በስለትና በሌሎችም መሳሪያዎች የገደሉ በመኖራቸው ወደ ለመዱት ወንጀላቸው ቢመለሱስ የሚል ስጋት በበርካታ እስራኤላውያን ዘንድ ማሳደሩ እየተነገረ ነው። ሐማስ የለቀቃቸው ሦስቱም ታጋቾች ሴቶች መሆናቸው ታውቋል። ጋዛና ሕዝቧ መልሰው ያንሰራራሉ ሲል ገልጧል። ሐማስ በበኩሉ ባወጣው መግለጫ የአሜሪካ ተመራጩ ፕሬዝዳንት ዶናልድ ትራምፕ ቃለ መሐላ ፈጸሙ። የአሜሪካ ፕሬዝዳንት ቃለ መሐላ ሲፈጽም የዛሬው ለ60ኛ ጊዜ ነው። በጆርጅ ዋሽንግተን የጀመረው የአሜሪካ ፕሬዝዳንታዊ ቃለ መሐላ ከ240 ዓመታት በኋላ ዛሬ የ78 ዓመቱ ዶናልድ ትራምፕ ላይ ደርሷል። 47ኛው ፕሬዝዳንት ለሁለተኛ ጊዜ ተመርጠው ዋይት ሃውስ በገቡት በትራምፕ ቃለ መሐላ ስነ ስርዓት ላይ ከጆ ባይደን እስከ ኦባማ የቀድሞ ፕሬዝዳንቶችና ታዋቂ ባለሀብቶችን ጨምሮ በርካታ እንግዶች በተገኙበት በዋሽንግተን ዲሲ ተካሂዷል። የዘንድሮውን ቃለ መሐላ ስነ ስርዓት ልዩ የሚያደርገው ይላሉ የተለያዩ ምንጮች፣ የምዕራብ አውሮፓና የአፍሪካ መሪዎች አለመጋበዛቸው ነው። ከአውሮፓ መሪዎች የተጠሩ ካሉ የጣሊያን ጠቅላይ ሚኒስትር ጆርጂያ ሜሎኒ፣ እንዲሁም ደግሞ የሃንጋሪ ጠቅላይ ሚኒስትር ቪክቶር ኦርባን እና የፖላንድ ፕሬዝዳንት አንድሬ ዱዳ ናቸው። አሜሪካም የምትገኝበት የቡድን 7 የበለጸጉ ሀገራት ማኅበር አባላት የጀርመን፣ ብሪታንያም፣ የፈረንሳይ፣ ካናዳና ጃፓን መሪዎች አለመጋበዛቸው አነጋጋሪ ሆኗል። አሜሪካም ከአውሮፓ ሕብረት ጋር ያላትን የጠበቀ ግንኙነትና ሰፊ ድጋፍ ለመቀነስ ትራምፕ የያዙት ዕቅድ የገፉበት መሆኑን የሚያሳይ ነው ተብሏል። አውሮፓ ብቻ አይደለም፣ አንድም የአፍሪካ መሪ አለመጠራቱ እንዲሁ ቀጣዩ የአሜሪካ አስተዳደር ከአፍሪካ ጋር የሚኖረውን ግንኙነት የሚያመላክት እንደሆነም የሚናገሩ አሉ። ከሞት የተረፍኩት ለምክንያት ነው አሉ ትራምፕ በንግግራቸው። አሜሪካንን ወደ ታላቅነቷ ለመመለስ፣ የአሜሪካንን አንድነትና ሉዓላዊነት መልሶ ለማስፈን፣ አወዛጋቢ ሆኖ የቆየውን ሕገወጥና ወንጀለኛ ያሏቸውን ስደተኞች የማስወጣት ዕቅዳቸውን እንደሚፈጽሙ ዛሬም ደግመው ተናግረውታል። ፕሬዝዳንቱ በቀጣዮቹ 100 ቀናት እንዲፈጸሙ በፊርማ ከሚያጸድቋቸው አጀንዳዎች መካከል ሕገወጥ ስደተኞችን የሚያስወጡበትንና ድንበር የሚዘጉበት ይገኙበታል። በሶሪያም ደብዛው የጠፋ አሜሪካዊ ጋዜጠኛ ወላጅ እናት ልጃቸውን ለመፈለግ ደማስቆ መግባታቸው ተነገረ። አሁን ዕድሜው 43 የደረሰው አውስቲን ታይስ የተባለው ጋዜጠኛም የዛሬ 13 ዓመት ሶሪያም ለዘገባ እንደሄደ ነው በዚያው ታግቶ ደብዛው የጠፋው። ሶሪያ ውስጥ ለረጅም ጊዜ ታግተው ከቆዩ የአሜሪካ ጋዜጠኞች አንዱ የሆነውን አውስቲን ታይሰንን የመፈለግ ዘመቻም በቅርቡ የባሽር አልአሳድ አገዛዝ መወገዱን ተከትሎ አንድ ብሎ ጀምሯል። ሆኖም ፍለጋው ያለ ውጤት ካበቃ በኋላም የጋዜጠኛው ወላጅ እናት ዴብራ ታይስ ፍለጋውን ለመቀጠል ለሁለተኛ ጊዜ ደማስቆ መግባታቸው ታውቋል። ልጄ የት እንዳለ አላውቅም፣ የትም ይሁን ግን ተስፋ አልቆርጥም፣ እፈልገዋለሁ ብለዋል ደማስቆ ለጋዜጠኞች በሰጡት መግለጫም። ለመጨረሻ ጊዜም ልጃቸውን ያዩት ከታገተ ከጥቂት ሳምንታት በኋላ አይኑ ተሸፍኖ በቪዲዮ ቀርቦ መሆኑን ገልጠዋል። ሆኖም እስካሁን ኃላፊነቱን የወሰደ አንድም ቡድን የለም ብለዋል እናቱ። የአሜሪካ ባለሥልጣናት ግን ጋዜጠኛውን ያገተው የአሳድ መንግሥት እንደሆነ እምነታቸውን ገልጠዋል።
ምን ልዩ የበዓል ቅናሽ መቼ? ለመጪው የገናና የጥምቀት በዓል ለተወሰኑ ቤቶች እስከ ተወሰነ ጊዜ ብቻ የሚቆይ ልዩ ዕድል አያመልጦ። መሃል አዲስ አበባ ቦሌ መድኃኔዓለም አትላስ መንገድ ፊት ለፊት ሰማይ ጠቀስ ቅንጡ የመኖሪያ አፓርትመንት ግንባታችን እየተፋጠነ አካባቢውንም እየቀየረው ነው። ከጋራ መገልገያዎቻችን ብታምኑም ባታምኑም በአጠቃላይ ሰባት ወለል መኪና ማቆሚያ፣ ሶስተኛ ፎቅ ላይ የልጆችና የአዋቂዎች መዋኛ ገንዳ፣ አራተኛ ፎቅ ላይ ጂም እየሰሩ የከተማዋን ውበት ያደምቃሉ። በተጨማሪም ሁለገብ የመሰብሰቢያ አዳራሽ፣ የልጆች መጫወቻ፣ የሕፃናት ማቆያ daycare ና ቤተ መጻሕፍት፣ ሌሎችንም በተሟላና በአማረ ሁኔታ በጥራት አካቷል። በተመጣጣኝ ዋጋ ከበርካታ ያከፋፈል ሁኔታዎች ጋር በ8% ቅድመ ክፍያ ብቻ እየሸጥን እንገኛለን። ለበለጠ መረጃ 6966 ወይም ሞባይል 0902 22 22 25 ወይም 26 ላይ ደውሉ። ሆሴ ሪል ስቴት ከቃል በላይ። እንኳን ለከተራና ለበዓለ ጥምቀቱ በሰላም በጤና አደረሳችሁ። ከዱከም ሬስቶራንት በዱባይ በሚታወቅበትና ከኢትዮጵያ በሚያስመጣቸው ሰንጋዎቹ ታርዶና ተበልቶ በሞቀ በተንጣለለ ግቢው ማዕድ ተሰባስበን ቁርጡን፣ ጥብሱን፣ ክትፎውን፣ ወጡን በደስታ የምንመገብበት መገናኛችን፣ የበዓል ያዘቦት ልዩ ውላችን፣ ልዩ ምሽታችን፣ የመስተንግዶ እርካታችን ነው። እንኳን አደረሳችሁ። ዱከም ሬስቶራንት በዱባይ በተንጣለለ ግቢው ለደንበኞች መስተንግዶ እስከ VIP በተዘጋጁ ክፍሎቹ ልዩ መታወቂያ በሆነው ከንጹህ ማር በተጣለ ማወራረጃ ብርዝ ጠጁ በቤቱ ያዝናናዎታል። ከያሉበት ከተማ ወደ ዱባይ ዱከም ልኳንዳ መጥተው በፈለጉት ኪሎ መጠን አስቆርጠው በዓሉን በቤቶ በደስታ እንዲታድሙ የሚያስችል ማለፊያ ሬስቶራንት ነው። ዱከም ሬስቶራንት 24 ሰዓት ይሠራል። በቂ ነፃ የመኪና ማቆሚያ አለው። ቁጥር 1 አልበረሃ፣ ቁጥር 2 አቡሄል ሴንቸሪ ሞል ፊት ለፊት። መልካም በዓል።